ሰላም፣ አና እባላለሁ ከፈረንሳይ እና አሁን እዚሁ ነኝ ታሪኬን ልነግራችሁ። Like እና subscribe እንዳይረሳ። እናቴ በ18 ዓመቷ ነው የወለደችኝ። ከልጅነቴ ጀምሮ እናቴ ዓለም ላይ ያሉ ነገሮች በሙሉ እንዲኖሩኝ ትፈልጋለች። እሷ ስታድግ ያልነበራት ነገሮች ራሱ። አንድ ሰሞን ለገና አቅራቢያ ጓደኛዬ ይዛት የነበረችውን አሻንጉሊት እንደምፈልጋት ስነግራት እሷ ለፋሲካ እንደሚሻል ነገረችኝ። እናቴ ቃል ገብተሻል እኮ፣ ቃል ደግሞ አይታጠፍም፣ እባክሽ እባክሽ እባክሽ። እና የገና ዕለት ያቺን አሻንጉሊት ለእኔ መግዛቷን በማየቴ ደስተኛ ነበርኩ። የዓለማችን ምርጥ እናት። ሰሞኑን እናቴ የሆኑ ያልሆኑ እቃዎችን ትገዛለች። የአበባ መትከያ፣ ጋዜጣ፣ ያው መቼም ባታነበውም እና በጣም የሚያስፈሩ የሀገር የመናፈሻ ጌጦች። ቆይ እናቴ መናፈሻ ሳይኖረን ለምን እነዚህ ነገሮች ትገዛለች? የሆነ ነገርማ አለ። በመጀመሪያ እነዚህ ነገሮች አያስፈልጉንም። ሲቀጥል ገንዘቡን ከየት አመጣችው? በአንድ ሰው ዳቦ ቤት ዳቦ ጋጋሪ ሆና ነው የምትሰራው እና ብዙ እንደማይከፈላትም አውቃለሁ። አንድ ቀን ሰባተኛ ክፍል እያለሁ እናቴ አስቤዛ ልትገዛ ስትሄድ ተከተልኳት። ሁሉም ነገር እንደተለመደው ነበር፣ ግን የሆነ ሰዓት እንደ የዱር አራዊት አረጋት። እናም የተወሰኑ ቺፕሶችን አንስታ ሰፊው ሹራቧ ውስጥ መክተት ጀመረች። ምን? እናቴ እየሰረቀች ነው? እየሮጥኩ ወደ እሷ ሄድኩ እና እንዳየዋት ስላወቀች የወሰደቻቸውን ነገሮች መለሰች። እቤት ስደርስ ላወጣጣት ሞከርኩ እና በእንባ ተሞላች።
ውይ፣ ማን ቺፕስ ማይወድ አለ? በቃ ፈለግኳቸው፣ ስለዚህ ትንሽ ልወስድ ሞከርኩ።
Wow፣ እሱ ነው ምክንያትሽ? Mom፣ አንቺ እኮ የ2 ዓመት ህፃን አይደለሽም። እባክሽ ከአሁን በኋላ እንደማትሰርቂ ቃል ግቢልኝ። ገላመጠችኝ፣ ግን ቢያንስ ቃል ገብታልኛለች። ኡፍ፣ ከሀሳብ ተገላገልኩ። ግን አንድ ቀን የወላጆችና የአስተማሪዎች ስብሰባ ላይ እናቴ ቃሏን ረሳችው። የአስተማሪያችን ጠረጴዛ በቁሶች ተሞልቶ ስታየው በቃ ቃሏ ጠፋባት። እንደምትወስደው እርግጠኛ ነበርኩ። ደግሞም ልክ ነኝ። ልክ አስተማሪያችን ፋይል ልታመጣ ስትሄድ እናቴ ዘላ ሄዳ የአስተማሪያችንን ዕቃ ወደ ቦርሷ ማፈስ ጀመረች። ገና ምንም ሳልል ከባድ ሳቅ ሰማሁ። ቢሊ ነበር የክፍላችን ተማሪ። ፈተና ኮርጇል ብዬ ካመለከትኩበት ቀን ጀምሮ በቃ ይጠላኛል። የእናቴን ቦርሳ በኃይል ተቀበላትና ገለበጠው። በህይወቴ ካጋጠመኝ ሁሉ የሚያስጠላ ጊዜ ነበር። Mom የአስተማሪዋን ብቻ ሳይሆን በትምህርት ቤቱ አካባቢ የነበሩትን እቃዎች በሙሉ ነበር ሰብስባ ቦርሳ ውስጥ የከተተችው። ሁሉም ሰው እንደ ገለልተኛ ይመለከተን ጀመር። ከቆይታ በኋላ ራሴን ከእናቴ ጋር የፕሪንሲፓሏ ቢሮ አገኘሁት።
አና፣ እውነቱን ለመናገር ምን ማለት እንዳለብኝ አላውቅም። እንደዚህ አይነት ነገርም ከዚህ በፊት ተፈጥሮ አያውቅም። ለፖሊስ ማመልከት አለብኝ፣ ምንም ያህል ትንሽም ሆነ ትልቅ ቢሆን። ግን አንቺና እናትሽን ሁለተኛ እድል ልሰጣችሁ እፈልጋለሁ። ወደ ሐኪም ውሰጂና አሳያት። ይሄ በጤና አይደለም።
እውነቱን ለመናገር ልክ አልነበር። እናቴ የለመደባት ሌባ ሆናለች። ከብዙ የሐኪሞች ልፋት በኋላ እውነትም እናቴ መታመሟን ተረዳን። Kleptomania አለባት። ማንቆጣጠረው ከባድ የስርቆት ጉጉት። የእሷ ጥፋትስ አልነበረም። Mom፣ በጣም በጣም ይቅርታ። አንቺን ወደ ቀድሞ ለመመለስ የተቻለኝን ሁሉ አደርጋለሁ።
የኔ ውድ፣ እኔም በጣም ይቅርታ። እንዴት ይህ ሁሉ እንደተፈጠረ ማስረዳት ነበረብኝ። በጣምም አፍሬበታለሁ።
ከዛን ቀን ጀምሮ እናቴን አስፋልት ላይ ሳይቀር አግዛታለሁ። እናም ጭራሽ ወደ ሱፐርማርኬት መሄድ አቆመች፣ ስሜቷ እንዳይቀሰቅሰኝ። በቂ ሕክምና እያገኘች ነው። እናም የጋራ ማሻሻያ ቡድን ውስጥ ገብታለች። በጣት በሚቆጠሩ ወራት ውስጥ በጣም እየተሻላት መጣ። ግን ትምህርት ቤት ነገሮች ምንም እየሆኑ አልነበረም። በቃ እንደተለመደው። ከዛ የወላጆችና አስተማሪዎች ስብሰባ በኋላ የቢሊ ምርጥ ማላገጫ እኔ ነበርኩ። ልክ ሲያየኝ ልጁ እንዲህ አይነት ንግግሮችን ይናገራል።
ይሄ የማይጠበቅ ነው። ያው ለነገሩ እናትና ልጅ አንድ አይነት ናቸው።
ለሳምንታት ይህን ማድረጉን ቀጠለ። እናም አንድ ቀን ቲሸርቱን ይዤ አንጠለጠልኩት ሌባ ብሎ ሲጠራኝ። ወይ ከመንገዴ ጥፋ ወይ ጥርስህን እሰብርልሃለሁ። ቢሊ የፈራ ይመስል ነበር እና እኔም በራሴ ኮርቼ ነበር። ይሄ ጅል እርግፍ አድርጎ አልተወኝም ለተወሰኑ ጊዜያት እንጂ። ከትንሽ ሳምንታት በኋላ የመዝናናት ውድድር ትምህርት ቤታችን ውስጥ ተካሂዶ ነበር። እኔና እናቴም የኬክ መደዳ አዘጋጅተን ነበር። ነገሮች አሪፍ እየሄዱ ነበር። ቢሊና ጓደኞቹ
አንድ ኬክ በ200 ብር በጣም ውድ እኮ ነው። ወይስ ከደንበኞቻችሁም ትሰርቃላችሁ? እውነት ይሄ ሌብነት ነው። እናትሽ አሁንም ሌባ ናት እንዴ?
ይበቃሃል! በኃይለኛው በጥፊ መታሁትና ለተወሰኑ ጊዜያት በቦታው ጸጥታ ሰፈነ። ቢሊ፣ አንተ የለየልህ ሰይጣን ነህ። ቤተሰቦችህ ራሱ የሚወዱህ አይመስለኝም። ይወዱሃል? በቃ ከዚህ ዞር በልና ከኔና ከእናቴ ራቅ። ቢሊ ከመጠን በላይ ተናዶ ነበር። በቃ ነርቡን ነበር የነካው። ከዛም አላረፈም። ጠረጴዛውን ወደ ውስጥ መግፋት ጀመረ። እናም በኃይለኛው እኔ ወድቄ ጠረጴዛው ላይ ላይ እስከሚወድቅ ድረስ በጣም ጮኩ። ከዛም ወደ ሆስፒታል ተወሰድኩ። እናም ሐኪሙ እጄን እንደተሰበርኩና ፋሻ መልበስ እንዳለብኝ ነገረኝ። በማግስቱ ፕሪንስፓሏ ሆስፒታል መጥታ ጠየቀችኝ። እናም ቢሊ ከትምህርት ቤት እንዴት እንደተባረረና ቤተሰቦቹ ወደ አዳሪ ትምህርት ቤት እንደላኩትም ነገረችኝ። ልጁ ይገባዋል፣ ሲያንሰው ነው። አሁን ቢሊ ስለሌለ የትምህርት ቤት ህይወቴ ምርጥ ሆነ። በክፍል ውስጥ ጥሩ መስራት ጀመርኩ። እንደውም 10ኛ ክፍል ሰቀልኩ። High school ም በጣም ደስ በሚልና በጥሩ ውጤት ስላለፍኩ ለ prestigious ዩኒቨርሲቲ ነጻ የትምህርት ዕድል አገኘሁ። እናቴ በጣም ደስተኛ ነበረች።
የኔ ውድ ልጅ፣ በጣም ኮርቼብሻለሁ።
Mom፣ እኔም እንደዛው። ራስሽን እያስታመምሽበት ያለው ሁኔታ በጣም ነው ያኮራሽኝ። እኔና እናቴ ለክረምት ሽርሽር ወደ አያቴ ጋር ሄድን። ከመቼውም በላይ ደስተኛ ነበርኩ። ከአያቴ ቤት ስመለስ ወደ ትምህርት ቤት ለመሄድ በጣም ጓጉቼ ነበር። ግን ገና በመጀመሪያ ቀኔ እየሄድኩ እያለ አንድ መኪና በፍጥነት ሲሄድ ጭቃ ለበሰኝ። እናም ሳየው የቢሊ ጓደኛ እንደሆነ ተረዳሁ።
አሁን ገና የሚገባሽን አገኘሽ ቆሻሻ።
በጣም ጋልኩኝ። ሄጄ ብመታው ደስ ባለኝ ነበር፣ ግን ወዲያውኑ አንድ ሰው መኪናው ላይ ድንጋይ ወረወረና ያ ሰይጣን መንዳት ጀመረ። ዞር ስል በእኔ እድሜ እኩያ የሚሆን አንድ ልጅ አለ።
ምን አይነት ጅል ነው? ውይ ልብስሽ፣ ቆይ ላጽዳልሽ።
ልክ ልጁ ጭቃውን ከልብሴ ላይ ማላቀቅ ሲረዳኝ በቃ ሰቀጠጠኝ። አህ አመሰግናለሁ፣ አልጨነቅበትም። ይህን እያልኩኝ ደስ ብሎኝ መጓዜን ጀመርኩ። ፈጣሪ ሆይ ልጁ እንዴት ነበር የሚያምረው! ትምህርት ቤት አስተማሪዋ አዲስ ገቢ እንዳለን ተናገረች እና በጣም ደስ ብሎኝ ደንግጬ ነበር። በቃ እሱን ማየት አዳኜን ድጋሚ ማየት ነበር የሆነልኝ። ስሙ ሰበስቸን ነው እና በዛ ውብ አስተያየቱ ከጎኔ መጥቶ ተቀመጠ።
ይቅርታ መጽሐፎቼን ማምጣት ረስቼ ነው። አብረን ማንበብ እንችላለን?
አዎ እንዴ! በእርግጥ ሰበስቸን አሪፍ ልጅ ይመስላል እና ወዲያው ጓደኛማቾች ሆንን። ሁሌ ከኔ ጎን ይቀመጣል፣ እኔ ግን በቃ በልጁ ምክንያት ያቅነጠንጠኛል። ሁሉም የክፍሉ ልጆች ይወዱታል። እንደውም አንድ ጊዜ ትምህርት ቤታችን ውስጥ የቅርጫት ኳስ ውድድር ተካሂዶ ነበር። እናም ሁላችንም ሄድን። ግን ልክ ሰበስቸን ቲሸርቱን ሲያወልቅ ከኋላ ከባድ ጩኸት ሰማን። ከዚህም በተጨማሪ ሁሉም ሴቶች ከበውት ነበር። ሰበስቸን እየሮጠ ወደ እኔ መጣና
ወይኔ እባክሽ አና፣ ከዚህ ጉድ አውጪኝ።
የራስህ ጉዳይ፣ መጀመሪያ ማን ቲሸርትህን አውልቅ አለ?
አንድ ሰው ቀንቷል።
ኧረ እባክህ ለማን ብዬ እቀናለሁ?
ውይ እንደምትወጂኝ እኮ አውቃለሁ። እናም ተስፋ አደርጋለሁ። በቃ ምክንያቱም እኔ ስለምወድሽ በጣም እወድሻለሁ አና።
እሱን እየነገረኝ ማታ መጥቶ ለግብዣ እንደሚወስደኝ በጆሮዬ ነግሮ ሳመኝ። እንዴት እምቢ እላለሁ ለዚህ? ለመጀመሪያው ግብዣችን ሰበስቸን ወደ ባህር ዳር ሽርሽር ወሰደኝ። ለመጀመሪያ ግብዣ በጣም አሪፍ ነበር። እናም ቤት ከማድረሱ በፊትም ሳመኝ። ለሳምንታት አብረን ነበርን፣ ልክ ያለ ምርጥ ፍቅረኛ እንዳለ። በጣም እየወደድኩት መጣሁ። አንድ ቀን ግን ሰበስቸንን ከቢሊ ጓደኞች ጋር አገኘሁት። ቆይ እሱ ከእነሱ ጋር ምን ያደርጋል? ሰበስቸን አንዴ ላናግርህ እችላለሁ?
አዎ ምናልባት በኋላ። እና ምን እያላችሁኝ ነበር?
Wow እውነትም አደረገው። በጣም ነበር የተናደድኩት። ቀኑን ሙሉ ዘግቼው ነበር፣ ግን ከአይምሮዬ ሊጠፋልኝ አልቻለም። በዛም ምክንያት ያለንን ትልቁን የ history ፈተና እርግፍ አድርጌ ረስቼው ነበር። ለዛ መጨረሻ መውደቅ ሆነ። ፈጣሪ ሆይ ስለ ወንድ ካሰብን በቃ መጨረሻችን ይህ ነው። ራሴን ህልሜን አስታወስኩትና ስለ ሰበስቸን ላለመጨነቅ ወሰንኩ። ግን ነገሮች የባሰ የተደበላለቁት አስተማሪያችን የቤት ስራ F ስትሰጠኝ ነው። አንዴም እንዲህ አግኝቼ አላውቅም። ውይ እኔ እኮ ሁሉንም ልክ የሰራው መስሎኝ ነበር። ከተወሰኑ ቀናት በኋላ ትምህርት ቤቱ ትልቅ ቢሮ ተጠርቼ ነጻ የትምህርት እድሌን ለማግኘት ጠንክሬ መስራትና ከ F ወደ A መመለስ እንዳለብኝ ነገሩኝ። ሁሉንም አቅሜን ወደ ጥናት ማድረግ ጀመርኩ። ግን አንድ ምሽት ላይ ሰበስቸንን በሬ ላይ አገኘሁት።
ወጣ ማለት ትፈልጊያለሽ?
አደል እንደዛ እንደማታውቀኝ ከሆንክ በኋላ አሁን ምንም እንዳልተፈጠረ እዚህ ነህ። ከአንተ ጋር ወዴትም አልሄድም። ከነዛ ጅሎችህ ጋር መሄድ ትችላለህ።
Babe እንደዛ እኮ አይደለም፣ ትንሽ ተጨናንቄ ስለነበር ነው። እባክሽ ወደዚህ ገራሚ ፓርቲ እንሂድ። ፍቅረኛዬ እኮ ነሽ።
ላለመሄድ ወስኜ ነበር፣ ግን በቃ ከአቅም በላይ ሲለምነኝ ተስማማሁ። በመንገዳችን ላይም ሰበስቸን አለ የተባለውን የሚያስደነግጥ ጥያቄ ጠየቀኝ።
እና እነዛ ጅል ያልሻቸው ልጆች ጓደኛቸውን ከትምህርት ቤት እንዳባረርሽው ነገሩኝ። ቢሊ የተባለ ልጅ። እና ምን ተፈጥሮ ነው ንገሪኝ።
ማ እኔ እሱን አባርሬው? ከኔ ጋር የሚያገናኘው ምንም ነገር የለም። ይህ ሁሉ በገዛ እጁ ያመጣው ነገር ነው። ልክ እዛ ከፓርቲ ውጪ መኪናችንን ስናቆም ሰበስቸንን በበፊት ጊዜ የተነሳሁትን ፎቶዎች እናም ስለ እናቴ በሽታም ነገርኩት። በተጨማሪም ቢሊ እንዴት እንዴት ያደርገኝ እንደነበር የዛ የደስታ ዝግጅቱ ቀንም ጭምር። በጣም የተደናገጠ ይመስላል።
ሌላ ለየት ያለ ቦታ እንሂድ። ይህ ፓርቲ አሪፍ አይመስለኝም።
እንዴ እዚህ ለመምጣት እኮ ወደ ግማሽ ሰዓት ነው የወሰደብን። በል እንግባ። እውነቱን ለመናገር ፓርቲው ከተጠበቀው በላይ ነበር። ሲጀመር አካባቢ ሰበስቸን ፈዞ ነበር፣ ግን ሲቆይ ለቀቅ ብሎት እንደ እብድ መጨፈር ጀመረ። ግን ልክ ሰበስቸን ሲያሽከረክረኝ በድንገት ራሴን ከቢሊ ጋር ተፋጥጬ አገኘሁት።
እና ሌቢት አልናፈኩሽም ነበር? እድሜ ለወንድሜ የኔን ተበቀለልኝ።
እኔን ስለመበቀል ወንድምነት ስለምንድን ነው የምታወሩት? ቢሊን ገፋሁትና ሰበስቸንን ስመለከት ቢሊ እውነት መናገሩን ተረዳው። ሰበስቸን ወንድሙ ነው።
አንቺ ላይ መጫወት በጣም ያስደስት ነበር። በተለይ ደረጃሽን ማውረድና የቤት ስራሽን ማበላሸት። እናም ወንድሜ በፍቅሩ እንድትወድቂ ማድረግ፣ ከዛም ይተውሻል። ውይ በጣም የዋህ ነሽ ምስኪን። በሉ ይህን ፓርቲ ይህን በመሰለ ንግግር እንቋጨው።
ከመጠን በላይ ተናደድኩ። ግን ምንም ነገር ከማድረጌ በፊት ሰበስቸን ቢሊን አንዴ ደረገመው።
እስኪ ልጅቷን ተዋት። ይህን እንዳታደርግ ነግሬህ ነበር። ዋሸኝ ዋሸኝ ቢሊ።
እና ምን ይሁን መቼስ ለእሷ ስሜት አለኝ አትለኝም። ከቤተሰብ መቼስ እሷን አታስበልጥም።
የእውነት አና፣ እሱ በሆነው ባልሆነው አድርገሽ ከትምህርት ቤት እንዳባረርሽ ነው የነገረኝ። በጣም ይቅርታ፣ በጣም።
መቼስ እሷን ይቅርታ እየጠየካት ባልሆነ።
ልክ እንደዛ ሲል ሰበስቸን ቢሊን መልሶ ደረገመውና ወደ እኔ መጣ። ግን ሰበስቸን ያንን ክፍት ውሸታም አፉን ገና ሳይከፍት እኔ በጥፊ አጮልኩት። በቃ ዞር በልልኝ፣ እጠላሃለሁ። ከዛ ፓርቲ ወጣሁና ለእናቴ ሁሉን እየነገርኳት አለቀስኩ። ግን በንጋታውም ሆነ በቀጣዩ ቀን ሰበስቸን ከትምህርት ቤት አልመጣም ነበር እና አስተማሪዋ እንደለቀቀ ነገረች። እኔ ምን አገባኝ፣ እንደውም ጥሩ እድል። ግን እሺ ለምን አልረሳ አለኝ።
እሱን በማሰብ እየተዘናጋው ትምህርቴ ላይ ራሱ ማተኮር አልቻልኩም እና በቃ high school ወደቅኩ። በትልቁ ዩኒቨርሲቲ የመቀጠል ሀሳቤም ከሸፈ። ለረዥም ጊዜ ድብርት ውስጥ ነበርኩ። ግን አንድ ቀን እናቴ የጋራ ማሻሻያ ቡድኑ ጋር ወሰደችኝ። እናም የሌሎችን አስገራሚ ታሪክ ስሰማ ለእኔ ተስፋ ሆነኝ። በቅርቡ ከእናቴ ጋር አብሬ ዳቦ ቤት መጋገር ጀመርኩ እና ከተወሰኑ ዓመታት በኋላ የራሳችንን ትንሽዬ ዳቦ ቤት መክፈት ቻልን። የእናቴ ህልም ነበር፣ ግን አንድ ላይ ሆነን በማሳካታችን ደስተኛ ነኝ። እና ከ3 ዓመት እረፍት በኋላ ለ high school ፈተና መዘጋጀት ጀመርኩ። እናም በአሁኑ ሰቀልኩ እና ነጻ የትምህርት መቀጠል ቻልኩ በምወደው ዩኒቨርሲቲ።
ማድረግ እንደምትችይ እኮ ነግሬሽ ነበር። መቼም በአንቺ መተማመኔን አላቆምም።
አመሰግናለሁ እናቴ፣ በጣም እወድሻለሁ። አንድ ቀን ዳቦ ቤቱን እየቆለፍኩ እያለ የተለመደ ድምፅ ከኋላዬ ሲጠራኝ ሰማሁ።
እንዴ፣ እዚህ ምን ትሰሪያለሽ? እና እንደ አዲስ መጀመር እንችላለን? አዲስ ትውስታሽን ለመፍጠር ሁለተኛ እድል እንድትሰጪኝ እፈልጋለሁ። ምክንያቱም በጣም እወድሻለሁ።
አንዴ ካጃጃልከኝ አንተ ነህ ሞኙ፣ ሁለቴ ከተጃጃልኩ ደግሞ እኔ ነኝ ሞኟ። በንጋታው አስደንጋጭ ነገር ዳቦ ቤት ውስጥ ጠበቀኝ። ሰበስቲያን ነበር መጥረጊያ ይዞ። በፈጣሪ ስም እናቴ እሱን ቀጠረችው። እኔ በጣም ጠላሁት፣ ግን እናቴ ሌላ እድል እንድሰጠው ትፈልግ ነበር። ምክንያቱም አሁንም ድረስ ለዛ ደደብ ትልቅ ቦታ እንዳለኝ ስለምታውቅ። ሰበስቲያን እኔን ለመመለስ በጣም መጣር ጀመረ። እኔ ግን አልበገርም አልኩት እና አሁንም እንደምጨነቅለት ላሳየው አልፈልግም። የሆነ ሌሊትም እናቴ በድንገት ዳቦ ቤት ውስጥ ራሷን ሳተች እና ሰበስቲያን ነበር ወደ ሐኪም ቤት የወሰደን። እናም የጭንቅላት ደም መቋረጥ እንዳለባት ነገረን። በቃ ከበደኝ ስል ይህ ተፈጠረ። ግን ፈጣሪ ይመስገን ቢያንስ ሰበስቲያን አብሮኝ አለ። እሱ እናቴን ይንከባከባታል፣ እኔ ደግሞ ዩኒቨርሲቲ ሄድኩ። ምንም ያህል ብርቅም እናቴ ሁሌ ትደውልልኝና ሰበስቲያን እሷን እንዲሁም ዳቦ ቤቱ እንዴት ቀጥ አድርጎ እንደያዘው ትነግረኛለች። እናም የሆነ ቀን ስለ ሰበስቲያን ያለኝን ስሜት እንዳስብ የሚያደርግ ንግግር ተናገረችኝ።
የኔ ውድ፣ ታውቂያለሽ፣ አንዳንዴ ፍቅር ሁለተኛ እድል ያስፈልገዋል። ምክንያቱም የመጀመሪያው ጊዜ ልክ ስላልነበር። በደንብ አስቢበት።
በጣም ልክ ነበረች። ስለዚህ የክረምት ጊዜ ወደ ሰፈሬ ተመለስኩና ቀጥታ ወደ ዳቦ ቤቱ ሄድኩኝ። ሰበስቲያን ብቻውን እየሰራ ነበር።
እንዴት ልትመጪ ቻልሽ?
ምንም ሳልመልስ በደንብ ሳምኩት እና እሱም በሁለት እጁ አነሳኝ።
እንደገና መጀመር እንችላለን እናም አዳዲስ ትውስታዎችን እንፈጥራለን። እወድሻለሁ።
እኔም በጣም እወድሃለሁ። አባቴ እንደ ሰላይ እየገባ ቤታቸው ውስጥ ይሰርቃቸዋል። ባጭሩ ሌባ ነው፣ ግን ይኮራበታል።
መቼስ አባትሽ ይህንንም ሰርቆት መሆን አለበት። ስትታይ እኮ መልአክ ትመስያለሽ፣ ግን ከሁላችንም የባስሽ ነሽ። ሌባ ወንጀለኛ፣ ሌባ
እኔም ሌባ? እኔ እንደ አባቴ አይደለሁም። እኔ ጥሩ ሰው ነኝ። ማንም አላመነኝ።
ማትስን በድጋሚ ወድቀህ አባዬ አሁንም ያንን መኪና ይገዛልኛል ብለህ ታስባለህ? ቢያንስ ወደ አዳሪ ትምህርት ቤት ራሱ ካላከ አንድ ነገር ነው። ለምን ግን እንደ ደደብ ሆንኩ? ኢቴን ስማማ ወንድሜ፣ ይህንን ግን ከማደጎ አይደለም ያመጣኸው።
ዝም በል። እኔ ከማደጎ ቤት አይደለም የመጣሁት።